ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ዘር ወሩካቤ ዘይወፅእ እምስካቤ ተአዳውያነ ሕግ ይከውን ለቅጥቃጤ ወለሙስና ባለው የተጸነስሽ አይደለም።
አላ በሩካቤ ዘበሕግ።
ብዙኅ ወተባዝኁ ወምልእዋ ለምድር ባለው ተጸነስሽ እንጂ። አንድም
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል እስመ ናሁ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ እንዲል በልተው ጠጥተው በሚያደርጉት ኃጢአት ባለው ፈቃድ የተጸነስሽ አይደለም።
አላ በሩካቤ ዘበሕግ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ባለው ተጸነስሽ እንጂ።
እምሐና ወኢያቄም ተወለድኪ።
ከዚያውም ዘንድ ተርታ ሰው ካይደሉ ከቤተ መንግሥት ከቤተ ክህነት ወገን ከሚሆኑ ከሐና ከኢያቄም ተወለድሽ እንጂ። የእመቤታችንን ቅድመ አያት ከዚህ ይናገራሉ። ቴክታ ጴጥሪቃ የሚባሉ 10000 ወራውሬ 60 ዕንቆ ብረሌ ያላቸው ደጋግ ባለጸጎች ነበሩ። የዕንቁ አይነት ብቻ ወደ 100 ያህል ነበር ይላሉ። ከወርቁ ብዛት የተነሳ ወርቁን ብሩን እንደ አምባር እንደ ቀለበት እያደረጉ በከብቱ ቀንድ ላይ ያደርጉት ነበረ። ይህን ያህል አቅርንተ ወርቅ፣ ይህን ያህል አቅርንተ ብሩር ተብሎ ይቆጠር ነበር እንጂ አንድ ሁለት ተብሎ አይቆጠርም ነበር። እነሱም ልጅ አጥተው ሲያዝኑ ይኖሩ ነበር። ከዕለታት አንድ ቀን ጴጥሪቃ ወደ ቤተ መዛግብት ገብቶ የገንዘቡን ብዛት አይቶ ብዙኅ ንዋይ ብነ ለመኑ ይከውን ዘዘገብኖ። ቴክታ ከሁሉ አብልጬ እንደምወድሽ አምላከ እስራኤል ያውቃል። ዳሩ ግን ምን ይሆናል፣ ገንዘባችን ብዙ፣ ገንዘባችንን የሚወርስ ልጅ የለንምና አላት። ለዚህማ እኔ ምንድነኝ? ወደ እግዚአብሔር ማመልከት ነው እንጂ ሽተህም እንደሆነ ከሌላ ሂደህ ውለድ አለችው። ሌላስ እንዳልሻ አምላከ እስራኤል ያውቃል፣ ገንዘባችንን የሚወርስ ልጅ የለንም ብዬ ነው እንጂ አላት። ወደ እግዚአብሔር እናመልክት ብለው ቀኖና ገቡ። ቴክታ ራእይ ታያለች። ነጭ እምቦሳ ከበረታቸው ስትወጣ እምቦሳይቱ እምቦሳይቱን እምቦሳይቱ እምቦሳይቱን እየወለደች ስድስተኛይቱ ጨረቃ ጨረቃ ፀሐይን ስትወልድ አየች። በዘመናቸው መፈክረ ሕልም ነበርና ሂደህ አስተርጉመህና አለችው። ሂዶ ነገረው። ደጋግ ደጋግ ልጆች ትወልዳላችሁ፣ ይልቁንም ይቺ ጨረቃይቱ ደግ ልጅ ናት። የፀሐይ ነገር ግን አልተገለጸልኝም፣ ጊዜ ይተርጉመው ብሎ ሰደደው። እሱም ሳይነግራት እሷም ሳትጠይቀው ዘንግታው ሳለ ከዕለታት በአንድ ቀን ነገር ትዝ ብሏት ያ ሰው የዚያ ዕለት ምን አለህ አለችው። ደጋግ ደጋግ ልጆች ትወልዳላችሁ አለኝ አላት። ዮም ተዐቁረ እጓል ውስተ ከርሥየ፣ እውነት ነው ጸነስኩ እኮ አለችው። ሴት ልጅ ወለዱ። ስሟን ሄሜን አሏት። ሄሜን ማለት ረከብኩ ስእለትየ ረከብኩ ተምኔትየ ማለት ነው። ሄሜን ደርዲንን፣ ደርዲን ቶናህን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ትወልዳለች። ይችንም ሐናን ሰርተው ቀጥተው አሳደጓት። ለደግ ደግ መፈለግ ልማድ ነውና ከቤተ መንግሥት ወገን ለተወለደ ኢያቄም ለሚባል ሰው አጭተው አጋቧት። ይህም ምክነት ሲወርድ ሲዋረድ ከእነሱ ደረሰ። ገንዘቡ ግን በመጠን ሆኗል። እነሱም ልጅ አጥተው ሲያዝኑ ይኖሩ ነበር። የሐና ጎረቤት የምትሆን አንዲት ሴት ነበረች። ከዕለታት በአንድ ቀን ሐና ቤተ እግዚአብሔር ሂደን እጅ ነስተን እንምጣ አለቻት። ነገሩስ መልካም ነበር፣ እኔ ግን ለቤተ እግዚአብሔር የሚሆን የቀና ልብስ የለኝም እንጂ አለቻት። የኔ አምስት ስድስት ልብስ አለ፣ አንዱን እሰጥሻለሁ አለቻት። የአንቺ ልብስ የተሰበሰበው በአስበ ዝሙት ነው። እግዚአብሔር ንጹሐ ባሕሪ ነውና ንጹሕ ልብስ ለብሼ ብለምነው እንጂ ይህን ለብሼ ብለምነው አይሰማኝም ብዬ ነው እንጂ አለቻት። ከቶ ሐናን በምን ዕዳዋ ነው እግዚአብሔር ልጅ የነሳት እያልኩ ሳዝንልሽ እኖር ነበር። ለካ በዚህ አመልሽ ነው እንደ ድንጋይ አድርቆ ያስቀረሽ። ይብስተ አጥባዕት ዕጹተ ማኅፀን ኅጥእተ በረከት ምልእተ መርገም ቢወልዷት እንጂ አትወልድ የበቅሎ ወገን ብላ ሰደበቻት። ይህ ከልቧ ገብቶ እንደ ፍላጻ ወጋት። እሱም ሮቤል የሚባል ባልንጀራ ነበረው። መሥዋዕት ሲያዘጋጅ አይቶ ኢያቄም ምን ያደክምሃል? ያንተን ገንዘብ የሚቀበልህ የለ አለው። በዘመናቸው የመካኖችን ገንዘብ አይቀበሉም ነበርና እግዚአብሔር በኃጢአታችሁ ልጅ የነሳችሁ የእናንተን ገንዘብ ማን ይቀበላችኋል እያሉ አይቀበሏቸውም ነበርና በዚህ አዘኑ። አንድም አእሩገ እስራኤል የሚመገቡት ተረፈ መሥዋዕት ነበር። ያም ቢነሷቸው አዘኑ። ነገሩም አልቀረ ሄዱ። ወርእዩ አርጋበ እንዘ ይትፌሥሑ በውሉዶሙ ይላል። አርጋብ ከልጆቻቸው ጋር ሲጫወቱ አዩ። ሐና እነሱን አይታ አዕዋፍን በባሕርያቸው እንዲራቡ አዕዋምን እንዲያፈሩ የምታደርግ ጌታ ከቶ ሐናን ደንጊያ ብለህ ፈጥረሃታል፣ ከእነዚህ ታሳንሰኝ እያለች ታለቅስ ጀመር። ከቤተ እግዚአብሔር ገብተው ወንድ ልጅ ብትሰጠን እኛን አርሶ ቆፍሮ ወጥቶ ወርዶ ይርዳን አንልም። ለቤተ እግዚአብሔር አንጣፊ ጋራጅ፣ ዘጊ ከፋች እንሰጣለን። ሴት ልጅ ብትሰጠን እኛን ጭራሮ ለቅማ ውሃ ቀድታ ትርዳን አንልም። ለቤተ እግዚአብሔር መሶበ ወርቅ ሰፍታ መጋረጃ ፈትላ ማይ ቀድታ እንድትረዳ እንሰጣለን ብለው ተሳሉ። ከቤታቸው ሂደው ቀኖና ገቡ። አንዱ ለአንዱ ራእይ ያያል። ሐና ለኢያቄም የወርቅ መቋሚያ ሲያስይዙት፣ መቋሚያው ለምልማ አብባ አፍርታ ፍጥረቱ ሁሉ ከፍሬዋ ተመግቦ ከጥላዋ አርፎ አየች። እሱም ለእሷ የብርሃን መቀነት ሲያስታጥቋት ነጭ ወፍ ከሰማይ ሰንጥቃ ወርዳ በቀኝ ጆሮዋ ገብታ በማኅፀኗ ስትተኛ አየ። ወንድሜ ዛሬ እንዲህ እንዲህ ሲደረግልህ አየሁ አለችው። እህቴ እኔም ይህን ነገርሽ ብዬ አይደለም፣ ላንቺም እንዲህ እንዲህ ሲደረግልሽ አየሁ ብሎ ነገራት። ይህን ያዩት የሐምሌ አመ 30 ነው። አንድም ቅዱስ ገብርኤል መጥቶ ሰማይና ምድር የማይችሉትን አምላክ ጸንሳ የምትወልድ ልጅ ትወልዳላችሁና መሐሳ በግዑን ሳትሰዋ ምሳሐ ነዳያንን ምሳሐ ካህናትን ሳታበላ አትገናኛት አለው። መሐሳ በግዑን ሰውቶ ምሳሐ ነዳያንን ምሳሐ ካህናትን አብልቶ ነሐሴ በገባ በሰባተኛው ቀን በፈቃደ አምላክ በብስራተ መልአክ እመቤታችን ተጸንሳለች። ተጸንሳም ተአምራትን ታደርግ ነበር። ወሀለወት ዕውርተ ዓይን ዘመዳ ለሐና ይላል። የሐና ዘመድ የምትሆን አንድ አይና ሴት ነበረች። ሐና ይህ ሰው የሚያወራው እውነት ሆነ ብላ ሰውነቷን ዳሳ ዓይኗን ብትነካው ዓይኗ በርቶላታል። ዳግመኛም ሳምናስ ወልደ ጦሊቅ ዘይነብር ውስተ ቤተ ሳዶቅ ይላል። ሳምናስ የሚባል የሥጋ ዘመድ ነበራት። እሱ ሙቶ የአልጋውን ሸንኮር እየያዘች እየዞረች ስታለቅስ ጥላዋ ቢያርፍበት ተነስቶ ሰላም ለኪ እሙ ለፀሐይ ጽድቅ ወእምሕይወቱ ለዘገብረ ሰማየ ወምድረ ብሎ ሰገደ። እሙ ለፀሐይ ብሎ ለእመቤታችን፣ ወእምሕይወቱ ለዘገብረ ሰማየ ወምድረ ብሎ ለሐና፣ እማ ለፀሐይም ይላል። አይሁድ ከዚያ ነበሩና አንተ ምን አየህ አሉት። በዚች ሴት ማኅፀን ያለችውን ብላቴና መላእክት ሰማይና ምድር የማይወስኑትን አምላክ ጸንሳ ትወልዳለች ብለው ከበው ሲያመሰግኗት አየሁ። እኔንም ያስነሳችኝ እሷ ናት አላቸው። አይሁድ ለምቀኝነት አያርፉምና በል ተወው፣ ሰማንህ፣ ዝም በል። ከዚህ ቀድሞ ዳዊት ሰሎሞን ከእሷ ወገን ተነስተው 40 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። ደግሞ ዛሬ ከዚች የሚወለደው እንደምን ያለ ይሆን? ይህን ጊዜ ሳይርቅ በቅርቡ ሳይደርቅ በእርጥቡ እንዲሉ ሐናን እናጥፋ ብለው ተነሱ። አድባረ ሊባኖስ ሸሽታ ሄዳለች። እመቤታችን ከዚያ ተወልዳለች። እምሊባኖስ ትወፅእ መርዓት ያሰኛት ቅሉ ይህ ነው።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል አንገታቸውን እንደሚያሞጠሙጡ እንደሚያሳብጡ እንደ ዕብራውያን ቆነጃጅት በዋዛ በፈዛዛ በቧልታ በጨዋታ ያደግሽ አይደለም። እለ ያገዝፋ አለ፣ እስክስታ ሲወርዱ አንገታቸው ይቀጥናል። የምድር አታሞ ሲመቱ አንገታቸው ያብጣልና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ምግብን የተመገብሽ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማይ የበሰለውን በመልአኩ እጅ የወረደውን ተመገብሽ እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማይ የተቀዳውን በመልአኩ እጅ የወረደውን ጠጣሽ እንጂ። አሁን በሰማይ የእንጀራ የጠጅ አበዛ ኑሮ አይደለም። ከወደ ላይ መውረዱን ሲያይ እንዲህ አለ እንጂ የመጣበትንስ እሱ ያውቃል። አንድም ኅብስት ምድራዊ ስቴ ምድራዊ አንድ ወገን፣ ኅብስት ሰማያዊ ስቴ ሰማያዊ አንድ ወገን። ድንግል ጸንሰሽ የወለድሽው በዘር በሩካቤ የተወለደ ሩቅ ብእሲ አይደለም። ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት የተወለደ የባሕርይ አምላክ ነው እንጂ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
እለ እምቅድሜኪ ከሷ እስከ ሔዋን፣ እለ እምድኅሬኪ ከሷ ጀምሮ እስከ ምጽአት ድረስ የሚነሱ ሴቶች ናቸው። ድንግል እንደ ሌሎች ሴቶች አደፍ ርኩስ የምታውቂ አይደለም።
አላ በቅድስና ወበንጽሕ ሥርጉት አንቲ።
በንጽሕና በቅድስና የተሸለምሽ ነሽ እንጂ። አንድም ንጽሕናን ቅድስናን ያጌጥሽ ነሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል በኃጢአት ድል የተነሱ ጎልማሶች ያጫወቱሽ አይደለም። መብል መጠጥ ሲበዛ ደም ይመላል፣ አውጡኝ አውጡኝ ይላል። በዚህ ምክንያት ሰው በኃጢአት ድል ይነሳል። ሰፋጥያን ቢል ሎሚውን በልብሳቸው ውስጥ ይዘው ወርቅ አስመስለው፣ ገሉን በልብሳቸው ውስጥ ይዘው ብር አስመስለው ቆነጃጅቱን የሚያስቱ ጎልማሶች ያጫወቱሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት አጫወቱሽ ጎበኙሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
በነገረ ማርያም ካህናት ሊቃነ ካህናት አመሰገኑሽ ተብሎ እንደተነገረ እመቤታችን በቤተ መቅደስ ሳለች መላእክት ሲያጫውቷት ድምፅ ይሰማ ነበር። አይሁድ ለምቀኝነት አያርፉምና ይቺ ብላቴና በቤተ መቅደሳችን የወንድ ድምፅ አሰማችበት፣ እናጥፋት ብለው ተሰብስበው ሄዱ። ቢሄዱ የቤተ መቅደሱ ቅጽር በእሳት ላንቃ ተከቦ አዩት። የሐናና የኢያቄምን ልጅ እሳት በላት ብለው ተመልሰው ሄዱ። ዙሪያው ቢያዩ ደህና ሆና አዩአት። ደግሞ እናጥፋት ብለው ተመልሰው ሄዱ። ዙሪያው ባህር ገደል ዱር እየሆነ አስቸገራቸው። በዚያ ወራት መጥቁል የሚባል አንድ ጠንቋይ ሰው ነበር። እንዲህ ያለች መሰሪት ተነስታብናለችና እባክህ አጥፋልን አሉት። ምንተ ትሁቡኒ ለእመ እቀትል ለክሙ ሐናሃ ወኢያቄምሃ ወወለቶሙ፣ ሐናንና ኢያቄምን ከነልጃቸው ባጠፋላችሁ ምን ትሰጡኛላችሁ? ወርቁን ብሩን አልባሳቱን ላሙን በጉን እህሉን አድርገው ይህ የስር መማሻ የእጅ መፍቻ ነው፣ እሷን ያጠፋልን እንደሆነ በደገኙ አብዝተን ዋጋህን እንሰጥሃለን አሉት። አይዟችሁ አጠፋላችኋለሁ፣ እግዚአብሔርን ቅሉ እኔ ያዘዋለሁ። ለእመ ብሎ ና ይመጽእ ወለእመ ብሎ ሁር ወየሐውር፣ ና ብለው ይመጣል፣ ሂድ ብለው ይሄዳል፣ የሚሳነኝ ነገር የለም አላቸው። ክፉ መሰሪት ናትና ተጠንቀቅ አሉት። በማግስቱ ዘልቆ ቢያይ ወርቁ ብሩ ገል ጠጠር ሁኖ አልባሳቱ ቆንቁኖ ላሙ በጉ አልቆ እህሉ ነቅዞ አገኘው። የሐናና የኢያቄም ልጅ ሳልቀድማት ቀደመችኝ፣ ወይኔ መጥቁል እንዲህ ተደፍሬያለሁ፣ ለካስ ሰው የሚያወራው እውነት ነው ብሎ እጁን ጨብ ጨብ አደረገ። ከበረሃ ሂዶ እጁን ቢጸፋ 300 ልቡሳነ ሥጋ አጋንንት ተገለጡለት። እንዲህ ያለች መሰሪት ተነስታብኛለች፣ እንደምን አድርግ ትሉኛላችሁ አላቸው። አይዞህ እናጠፋልሃለን። ለእመ ትብለነ ሰማየ አውርዱ ናወርድ ለከ ወለእመ ትብለነ ምድረ ጠብልሉ ንጠበልል ለከ። ሰማዩን ጎትታችሁ አውርዱ ብትለን እናወርድልሃለን፣ ምድሩን እንደ ወረቀት ጠቅልሉ ብትለን እንጠቀልልልሃለን፣ የሚሳነን ነገር የለም አሉት። የዋሾ ልጅ ዋሾ እንዲሉ ቀን ቀጥሯቸው ሄደ። በቀጠራቸው ቀን እነሱ በፊት በፊት አይሁድ በኋላ በኋላ አድርጎ እሱ በመካከሉ ሆኖ ነጋሪት እያስመታ ሲሄድ ቅዱስ ገብርኤል በሰይፍ አንገት አንገታቸውን ብሎ ፈጅቷቸዋል። ኋላም እንዳይሸታት ብሎ ህቡስም ጸለያ ምድር ተከፍቶ አስጥሟቸዋል። ያን ጊዜ በአማን ስብሕት በአማን ውድስት ብለው አመስግነዋት ነበርና ካህናት ወሊቃነ ካህናት ወደሱኪ አለ።
ኦ ድንግል አኮ ለዮሴፍ ዘተፍእርኪ ለተቃርቦ።
ድንግል ለዮሴፍ ለግቢ የታጨሽ አይደለም፣
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሁኖ ሊጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
ሀብቱ ሀብተ ንጽሕና ነውና፣ አንድም ንጽሕተ ይላል፣ ንጽሕት አድርጎ ሊጠብቅሽ ነው እንጂ ሀብትሽ ሀብተ ንጽሕና ነውና። እመቤታችን በቤተ ዮሴፍ ሳለች የዮሴፍን ልጆች ዘመድ ዘመድ ለማለት ባጭር ታጥቃ ማድጋ ነጥቃ ወንዝ ወረደች። የሀገራቸው ውሃ እንደ ፎገራ፣ እንደ ደንቢያ፣ እንደ አክሱም የጉድጓድ ውሃ ነበርና ወሰደዳሁ ውእቶን አንስት ለውእቱ ከልብ ይላል። ሴቶች አባረውት ውሻ ውሃ ጠምቶት ሲያለከልክ አገኘችው። ምን ነው ፍጥረት እግዚአብሔር አይደለም አያሳዝናችሁም? አትሰጡትም አለቻቸው። እህቴ እኛ ስለ ስራችን እንቸኩላለን፣ ባሎቻችን ይቆጡብናል። አንቺ ስራ ፈቲቱ አጠጪው፣ እንዲያውም አለባበስሽ የስራ ፈት አለባበስ ይመስላል። ወይም እንጂ አምላክን ጸንሳ ትወልዳለች የሚሉሽ አንቺ ትሆኛለሽ ብለው ዘበቱባት። እመቤታችንም በኩፍ ጫማዋ ቀድታ አጠጥተዋለች። አንዱ ርኅራኄ ልብ የሚያሰኛት ይህ ነው። እግዚአብሔር ከመፍጠር ንቆ ያልተወውን አይረባኝም አይጠቅመኝም ብሎ ንቆ መተው አይገባም ይላሉ። ናሁ አንተጊ ግምዔኪ ወማሕየብኒ አልብኪ ወዐዘቅቱኒ ዕሙቅ ውእቱ። እነሆ ማድጋሽን አጎደልሽ፣ ቀድቼ ሞላዋለሁ እንዳትይ መቅጃ የለሽም፣ ጉድጓዱ ጥልቅ ነው አሏት። አኮ ማይ ዘይወፅእ እማዕምቅ አላ እምላዕሉ፣ ይህን የፈጠረ አምላክ ይሰጠኛል ስትል በተአምራት ሞልቶላት ተመልሳለች። ቅዱስ ገብርኤል ሕፃን መስዬ ብታያት የልጅ ነገር ትለኛለች፣ ሽማግሌ መስዬ ብታያት ትንቀኛለች፣ ጎበዝ መስዬ ብታያት ትፈራኛለች ብሎ በአምሳለ ሰያብ አረጋዊ ይላል። እጁ ክት አንደበቱ ነገር አያሳስት እንዲሉ ሽበት ያሰረገ መካከለኛ መስሎ ቃል ሥጋ ኮነ አላት። እናቴ ሔዋንን ያሳትክ ሰይጣን ትሆን ብላ ዙራ አይታው አይታው ተመልሳ ሄደች። ደግሞ እልፍ ብሎ ቃል ሥጋ ኮነ አላት። እናቴ ሔዋንን ያሳትክ ሰይጣን ትሆን ብላ ዙራ አይታው አይታው ተመልሳ ሄደች። ይህ ነገር ደጋገመኝ የመንፈስ ቅዱስ ነው መሰለኝ ብላ ማድጋዋን አኑራ ከቤተ መቅደስ ገብታ በቋንጤ ወንበር ተቀምጣ ሐሩን ወርቁን እያስማማች ስትፈትል ቦአ መልአክ ኀቤሃ ይላል። እሷ ወዳለችበት ገባ። አንድም ወደ እርሷ ባህሪ ተመልሶ ትፀንሲ ወትወልዲ ወልደ አላት። እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ምጥ እምድንግል ፅንሰተ ወዘእንበለ ዘርእ እምድር እቶተ። ሴት ያለ ወንድ ትጸንስ ዘንድ ምድር ያለ ዘር ታበቅል ዘንድ እንዲህ ያለውን ሰላምታ ከምን አገኘኸው? አለችው። ምንትኑ ከመዝ አምኃ፣ ለሴት ልጅ እንዲህ ያለ ሰላምታ ይነግሯታል አለችው። አንቺ እንደ ሌሎች ሴቶች በዘር በሩካቤ ጸንሰሽ የምትወልጅ ይመስልሻል? መንፈስ ቅዱስ ያድርብሻል፣ የአብ ኃይሉ ያጸናሻል፣ ወልድ በተለየ አካሉ ሥጋሽን ይለብሳል አላት። ይኩነኒ በከመ ትቤለኒ ብለዋለች። ቃሏን ምክንያት አድርጎ ተጸንሷል።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዌ ዘስሙ ገብርኤል።
መልአከ ሐሰት ያይደለ መልአከ ጽድቅ፣ መልአከ ጽልመት ያይደለ መልአከ ብርሃን፣ ተርታ መልአክ ያይደለ ባለሟሉን፣ ያልታወቀ መልአክ ያይደለ ቅዱስ ገብርኤልን ወደ አንቺ ልኮ ሰደደ። ቅዱስ ገብርኤልን ለብስራት ያበቃው እንደምንድን ነው ቢሉ ጌታ መላእክትን በነገድ 100 በከተማ 10 አድርጎ ፈጥሮ አንድ ሰዓት ተሰወራቸው። አሁን መሰወሪያ ሌላ ቦታ ኑሮት አይደለም፣ ካልሹኝ አልገኝም ከሹኝ አልታጣም ሲል ነው። አንድም ርቀቱን መናገር ነው። ዓይን በገለጡት ጊዜ ከማየት ላይ እንዲያርፍ እነሱም ዕለቱን ተፈጥረው አዋቆች ናቸው እንጂ አላዋቂዎች አይደሉምና ምንት ንሕነ እምአይቴ መጻእነ መኑ ፈጠረነ በበርእስነኑ ተፈጠርነ ወሚመ እምካልእ ብለዋል። ዲያብሎስን በቦታም በማዕረግም ከሁሉ በላይ አድርጎ ፈጥሮት ነበርና ወደ ላይ የሚያየው ገጽ፣ ወደ ታች የሚሰማው ድምፅ አጣ። አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን ልበል ብሎ አሰበ። አስቦም አልቀረ እኔ ፈጠርኳችሁ ብሎ ተናገረ። የእሱ ሰራዊት ከሶስት ከአራት ተከፈሉ። እኩሌቶቹ ከሰደፍህ ሰደፋችን ከክንፍህ ክንፋችን ምን አንሶ ነው አንተ የምትፈጥረን? እኛ እርስ በርሳችን ተፈጠርን እንጂ አሉ። እኩሌቶቹ አዎን ፈጠርከን ብለዋል። እኩሌቶቹ ይፈጥረን ይሆን አይፈጥረን ይሆን ብለው ተጠራጠሩ። እኩሌቶቹ ፈዘው ቆሙ። በዚህ ጊዜ በመላእክት ሽብር ጸናባቸው። ወአይድዖሙ መልአከ ሰላም ለሰራዊተ መላእክት ይላል። ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ ቅዱስ ገብርኤል አጽንቷቸዋል። እምናብ ወጉልማሳ ድል የተነሳ ጦርም በያለህበት ጽና ብሎ እንዲያዋጋ ያን ጊዜ ሁር ወአብስራ ለወለተ ሐና የሚል የብስራት ደብዳቤ በክንፉ ላይ ተጽፎበት ነበርና ለብስራት ያበቃው ይህ ነው። ከዚህ በኋላ ጨርሶ ሳያስታቸው ብሎ እሱ በሌለበት የብርሃን ጎርፍ ሰዶላቸው አመስግነዋል። እሱን ፈጠርን ካሉት ጋር እንጦርጦስ አውርዷቸዋል። ፈጠርኩስ ያለ ከሱ በቀር የለም ብሎ ፈጠርከን ያሉትን አውርዷቸዋል። የተጠራጠሩትን በዚህ ዓለም ጥሏቸዋል። ፈዘው የቆሙትን በአየር ጥሏቸዋል። ይህ ማዕረገ ኩነኔ ሆኖላቸዋል። በተሰጠው አእምሮ ፈጣሪን ተመራምሮ ማወቅ እንጂ እንደ ድንጋይ ፈዞ መቆም አይገባም።
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
የአብ ኃይሉም ያጸናሻል አለሽ።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምፅንዐ አቡሁ።
አካላዊ ቃል ከአባቱ ዕሪና ሳይለይ መጣ፣ ሰው ሆነ።
ፀነስኪዮ እንዘ ኢይትጋባእ።
በምልአት ሳለ ሳይወሰን ጸነስሽው። አንድም ለልማዱ ልጅ ሲጸነስ ከአባቱ ዘር ከእናቱ ደም ነስቶ ነው። ጌታን ግን ይህ ሁሉ ሳይሆን ጸነስሽው።
ተዐቍረ ውስተ ማሕፀንኪ።
9 ወር ከ5 ቀን በማኅፀንሽ አደረ። ኀደረ ወተዐቍረ እንዲል።
እንዘ ኢየሐጽጽ በላዕሉ ወኢይትዌሰክ በታሕቱ።
በአንድነቱ ምንታዌ በሦስትነቱ ርባዔ ሳይኖርበት በማኅፀንሽ አደረ። አንድም ቃል ለሥጋ ሁለተኛ፣ ሥጋ ለሥላሴ አራተኛ ሳይሆነው፣ አንድም ለመለኮት ሕጸጸ አካል ሕጸጸ ክብር ኑሮበት ሥጋ ምልአተ አካል ምልአተ ክብር ሳይሆነው በማኅፀንሽ አደረ።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
ምርምር የሌለው ባሕርየ መለኮት በማኅፀንሽ አደረ።
ኢመጠን።
ልክ ወሰን የሌለው።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት ልንመስለው አግባብ አይደለም።
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳትሰ ሲል ነው። ለእሳትስ የተወሰነ አካል መጠን አለው። አካሉ በእንጨቱ መወፈር መቅጠን ይታወቃል። መጠኑ በእሳተ ባቢሎን ታውቋል። ወተለዓለ ነበልባሉ መጠነ 49 በእመት እንዲል።
ወመለኮትሰ ኢይትከሃል ይትበሃል ዘንተ የአክል ወዘንተ ይመስል።
መለኮትስ አካሉ ይህን ያህላል፣ መልኩ ይህን ይመስላል ሊሉት አይቻልም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ለመለኮት እንደ ፀሐይ እንደ ጨረቃ የተወሰነ ክበብ አለው አይባልም፣ የዓይናችንን ብርሃን አልፎት ይሄዳልና።
ወዐቅም ከመ ሰብእ።
እንደ ሰውም 3 ክንድ ከስንዝር የተወሰነ ቁመት አለው አይባልም።
አላ መንክር ውእቱ።
ድንቅ ነው እንጂ።
ወንቡር ዲበ አርያሙ።
በልዕልና ያለ ነው እንጂ።
ኀበ ኢይበጽሖ ሕሊና ሰብእ።
የሰው ሐሳብ የማይደርስበት።
ወኢዘመላእክት አእምሮ።
የሰው አእምሮ ይቅርና የመላእክትስ እንኳ አእምሮ የማይደርስበት ነው። ከፍጥረቱ ሁሉ አእምሮ የሰው አእምሮ ይረቃል። ደግሞ ከሰው አእምሮ የመላእክት አእምሮ ይረቃልና።
አኮ ዘቦቱ ለመለኮት ግድም ወኑኅ።
ለመለኮት ወርድ ቁመት፣
ላዕል ወታሕት፣
ላይ ታች፣
የማን ወፅግም፣
ግራ ቀኝ አለው አይባልም። አንድም ኑኅ ከምዕራብ እስከ ምስራቅ፣ ግድም ከሰሜን እስከ ደቡብ፣ ላዕል ከምድር እስከ ጠፈር፣ ታሕት ከጠፈር እስከ ምድር የተወሰነ አለው አይባልም። የማን ወጸጋም ያንኑ ለማለት ደግሞታል። ይምን ወጽግምም ይላል።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ምሉእ ነው እንጂ። በኵለሄ አለ የማዕዘን ማዕዘን አለና። ሌብ ባሕር መስዕ አዜብ።
አኮ ዘቦቱ ለመለኮት ምስፉዕ ወምስትግቡእ።
ለመለኮት ምስፉዕ ሰፊ አዳራሽ፣ ምስትግቡእ እልፍኝ አለው አይባልም። አንድም ምስፉዕ የሚሮጥበት ሜዳ፣ ምስትግቡእ የሚገባበት ቀዳዳ። አንድም ምስፉዕ እጁን እግሩን የሚዘረጋበት፣ ምስትግቡእ እጁን እግሩን የሚያጥፍበት አለው አይባልም።
አላ ውስተ ኵሉ በሐውርት መለኮቱ።
አገዛዙ በዚህ ዓለም ሙሉ ነው እንጂ። አንድም ውስተ ኵሉ በሐውርተ መለኮቱ ይላል አብነት። አገዛዙ ከደረሰበት ሁሉ መልቶ ይኖራል እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሠረት።
ለመለኮት በላይ የሚጋርደው ጠፈር በታች የሚይዘው መሰረት አለው አይባልም።
አላ ጠፈር ውእቱ ወመሠረት ውእቱ።
ጠፈሩም መሰረቱም እሱ ነው እንጂ። አንድም ከላይ ጽርሐ አርያም ከታች በርባኖስ ይወስነዋል አይባልም። ጽርሐ አርያምን በርባኖስን እሱ ይወስነዋል እንጂ። ይጸውር ድደ ወይነብር ጠፈረ ኵሉ እኁዝ ውስተ እዴሁ አኃዜ ዓለም በይራሁ እንዲል።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት ከምድር የወደቀውን ያነሳ ዘንድ አንገት መቀለስ ወገብ ማጎንበስ አለበት አይባልም። ሰው እንጂ ማጎንበሱ ቢርቀው ነው ቢቀርበው ነው እንጂ በተጎነበሰ ነበር ይላሉ።
አላ ኵሉ እኁዝ ውስተ እዴሁ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ ጭብጥ በእግሩ እርግጥ ተብሎ የተያዘ ነው እንጂ። ጴጥሮስ ከባለሟልነት የተነሳ ጌታን ይህን ዓለም በመሃል እጅህ ይዘህ አሳየኝ አለው። ተው አይሆንልህም አለው። እንግዲያ ባለሟልነቴ በምን ይታወቃል አለው። ይህን ዓለም በመሃል እጁ አድርጎ ይዞ አካሉ ተርፎ አይቶታል። ጴጥሮስ ዓለም ወዴት አለ አለው። አቤቱ ፈጣሪ እንጂ ፍጡር ምን ያውቃል ብሎታል።
አኮ ዘቦቱ ለመለኮት እንግድዓ ወፍጽ።
ለመለኮት ፊት ደረት፣
ወዘባን እንተ ድኅር።
ኋላ ጀርባ አለው አይባልም።
በዘይትረአይ ወዘኢይትገመር።
በሚታይ በሚቻል ገንዘብ።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተሸፈነ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልኩት ሌላ ባዕድ አይደለም፣ እሱ ራሱ ነው እንጂ።
ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ።
መለኮትስ አሁን ሲጠራው ከመጣው ሁሉ ንጹሕ ጽሩይ ብሩህ ነው።